አበሻ እንትን የሚለው ነገር አለ፣ ከመቀመጥ ምናምን የሚለው።
ከመቀመጥ መቀንጠስ ምናምን።
ምናምን፣ አዎ።
ካልተገለባበት እኮ ኪሳራ ምናምን ካላየ ካልሞከርክ።
አዋቶኝ አይደለም። ይህችንም ሰርቼ እኮ ለምኜ እኮ ነው።
አዎ፣
ለቃቅሜ እኮ ነው እንትን የምለው። እንደዛም ሆኖ
ተመሃኝ ብላ ሳተመሃኝ ብላ ቁጭ ባልንበት ምግቡ መጥቷል። ይሄኛው ቢጫው አይብ ነው፣ ነጩ እንቁላል ነው አይደል? ልክ አይደል? እኮ ይሄ የሚቆርሰው እንጀራ ነው። ከስር የተነጠፈው ዳቦ ነው። ይሄ ማንኪያ ሳይሆን ማማሰያ ነው። ዋጋዋን ማን?
አርሰናልም ማንቸስተር ሲቲ ምንም betting ያስበላችሁ ይሄንን ብሉ።
አሜን።
ሰላም ሰላም ሰላም፣ እንደምን አላችሁ ወደ ቤተሰቦቻችን። እንግዲህ ዛሬ ውሏችንን ከሰፊዎቹ መንደር እኛ ሰፊዎች እንዴት አድርገን በአጭሩ ያለውን ነገር ቆረጥ ቆረጥ አድርጌ ያሳያችኋለሁ ማለት ነው። አብራችሁ ቁርስ እንበላለን፣ ቤት እናጸዳለን፣ ብዙ ነገር እናደርጋለን ብዬ አስባለሁ። ወዳችሁ እንግዲህ ውድ ቤተሰቦቻችን ከቤት ወጥተን እንግዲህ ምግብ ልንበላ ምግብ ቤት ሄደናል። ያው ምግብ አዘን እየጠበቅን ነው። እስኪ ምግቡን እስኪመጣ ድረስ ጓደኛ ያለ እንግዲህ የፈረደበት ይሄ ቲክቶክ የጎረጎረው ነው። አዋቂው በሉ፣ ሽማግሌው በሉ፣ ልጅ በሉ፣ በቃ ያገኘ ሰው ሁሉ አንድ የሆነ ልጅ ስልክ ከወሰደ ቲክቶክ ለመክፈት ነው እና ቲክቶክ መጎርጎር ሆኗል ሰው ስራው። እሱም ወዳጄ ይኸው follow follow back እያደረገ ከአንዱ ወደ አንዱ ከአንዱ ወደ አንዱ scroll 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 up scroll down እያደረገላችሁ ነው ማለት ነው እና
ሳታ መሃኝ ብላ ሳታ መሃኝ ብላ ቁጭ ባልንበት ምግቡ መጥቷል። ይሄኛው ቢጫው አይብ ነው፣ ነጩ እንቁላል ነው አይደል? ልክ አይደል? እኮ ይሄ የሚቆርሰው እንጀራ ነው። ከስር የተነጠፈው ዳቦ ነው። ይሄ ማንኪያ ሳይሆን ማማሰያ ነው። አይ መድኃኒዓለም። ያው እኔ ምን አልኩ? ማማሰያ ነው አላልኩም? እየተማሰለ ነው። ማማሰለው ዳቦ አንተ እስኪ
ዳቦ እንዴት ነው?
ዳቦ እንዴት ነው? ጀሶ ምናምን ተጋትሮ ያለበት ይመስላል። እስኪ በልቼ ነው እስኪ ቆጭ ቆጭ የሚል ነገር የለውም። ብቻ አበደ ይመስላል። ተባርኳል። የተባረከ ይሁን።
እንግዲህ ውዶችዬ እንዲህ ባለ መንገድ ቁርሳችንን ጸዳ ጸዳ አድርገን ከበላን በኋላ ወደ ሱቃችን ገብተናል። ሱቃችን ከፍተን ትንሽ ቤታችንን እያጸዳን በሙዚቃ ዘና ፈታ እያለን ነው። ይቺን part እንመለከታለን ማለት ነው። ውዶች ይመቻችሁ። አብራችሁ መሆናችሁ እንዳትረሱ። Subscribe እያደረጋችሁ አበረታቱ። ከዚህ በኋላ በጣም አስተማሪ ቆንጆ ቆንጆ ቪዲዮዎች እንመጣለን። ያው like አድርጉ። የተሰማችሁ ሀሳብ comment ላይ አስቀምጡልኝ።
ዋጋዋን ማን?
እንግዲህ እዚህ እንዲህ ባለ መልኩ ዘና ፈታ ካልን ቤታችን ካጸዳን በኋላ በቀጥታ ወደ ስራችን ገብተናል ማለት ነው። እንግዲህ ልንሰራው ነው።
ልንሰራት ነው። እንግዲህ አሁን እዚች ጋር የምንሰራበትን ቦታችንን ጸዳ ጸዳ እያደረግን ነው። ያው አንዲት ሰደርያ እንሰፋለን ብለን አስበናል። ይችን ሰደርያ ሰፋ ሰፋ ስናደርግ በትንሹ ቀንጨብ ቀንጨብ አድርጌ ያሳያችኋለሁ ማለት ነው። ይመቻችሁ።
አላየሁም። ፎቶ ነው።
ይሄንን ብሉ። አርሰናልም ማንቸስተር ሲቲ ምንም betting ያስበላችሁ ይሄንን ብሉ።
አሜን። ቤታችን ያበደች ትላለ። ይሄ ይገርማችኋል። ብራዳ ወንድሜ ነው። Brother እንዴት ነሽ? እያጸዳዳሽ ነዋ። Hard worker እኮ ነሽ እና እየወለወልክ ነው። እኔ የምልሽ ኳስ እንዴት ሆኑ? ትላንትና ነበር ጨዋታ። Betting አልመደብክም እንዴ?
መድቤያለሁ በእናትህ።
እና ረፈረፍካቸው?
ምን ረፈርፋቸዋል? ይሄ አርሰናልም ማንቸስተር ሲቲም እናታቸውን ልብዳት ይህንን ይበላሉ።
ወይ!
አስበሉኝ አይደል እንደ 20,000 ብር።
20,000 ብር መድበ ነበር።
በዚህ ኑሮ እኔ እበላለሁ ብዬ ተስፋ አድርጌ ናቸው እንደ እነዚህ ጥንቦች።
ምን ቁርስ ነው የምትበላው? እራት?
20,000 ብር።
20,000 ብር እኮ ይበላል እንደ ብር?
አስበሉኝ። እና አስበሉኝ።
ለካ ብር ይበላል።
በቃ ሁለተኛ ላይ ምን የእነሱን ጨዋታ አልመድብም። በእውነት ነው ምን
እንዳትመጅቢ በያ።
እንዳትሄዱ እናንተም አርሰናልና ማንቸስተር ሲቲ ብላችሁ እንዳትመድቡ ነው የምላችሁ።
ነው አይደል? እንደዚህ ነው የምትመክራቸው።
እንዳትጫወቱ በቃ።
በቃ አይደል?
አዎ።
እኔ የምልሽ ግን አሁን እንደዚህ እያጸዳሽ እንደዚህ ለፍተሽ ምናምን ሄደሽ ስትቆምሪ ትንሽ አሸመ አይከብድም?
ላድርግ? ያው እንዲህ አበሻ እንትን የሚለው ነገር አለ፣ ከመቀመጥ ምናምን የሚለው
ከመቀመጥ መቀንጠስ ምናምን።
ምናምን፣ አዎ።
ካልተገለባበት እኮ ኪሳራ ምናምን ካላየ ካልሞከርክ።
አዋቶኝ አይደለም። ይህችንም ሰርቼ እኮ ለምኜ እኮ ነው።
አዎ
አቅሜ እኮ ነው እንትን የምለው። እንደዛም ሆኖ አርሰናል አሁን ሲሸነፍ አይገርምም?
በጣም።
ሲቲ እንኳን እናቱ ልብዳ።
ውይ በቃ አሁን ወደ ስራ በቃ በስድብ አለቀ ጊዜ። Time is gold ብለው ነበረ፣ ግን update አድርገውትና አሻሻሉትና time is life ይላሉ ፈረንጆች። እና እነሱስ ምን ትላቸዋለህ?
ምንም እኔ በቃ ፈረንጅም እናቱ ልብዳት።
አሜን።
ቀኝ ግዛት ገዝቶን።
በቀኝ?
አዎ።
ኧረ አልገዛንም።
ቀኝ ገዝቶናል።
ግራ ነው እንዲያውም።
Betting ምን ግዛት አይደል እንዴ?
Betting እኮ ግራ ነው፣ ቀኝ ግራ ነው፣ እሱ ግራ ነው።
አንተ ከዚህ በላይ እንዴት ነው?
በቃ ቆሻሻ አንሰብስብ።
እኔ አሁን ጫት እንኳን የምገዛበትን ብር አይደል እንዴ ቀናንሼ ቀመርኩት በላለሁ ብዬ።
ያው እኮ ነው፣ እዛም መብላት እዚህም መብላት ያው።
አይደለም እንዴ፣ ጫቅሜ እኮ ነው። አንተ ስንት ስራ እንደምሰራ ስለማታውቅ ነው አባ።
በቃ እሺ በቃ እኔማ በያ ባቡጂ ማለት ነው። አሁን ወደ ስራ ብንገባ ጥሩ አይመስልሽም? ቻው በላቸዋ ቤተሰቦቼ። እ በቤተሰቤማ አትመጣብኝም አንግማታ። ቤተሰቦቼ በሱ ስም እኔ በጣም ይቅርታ ጠይቃቸዋለሁ። አሁን ያው ልተወክስ ነው። ካውያ ግላለች። በቃ ወደ ስራ ይመቻችሁ። ምኑ?
አሁን የኪስ ጨርቅ መፈለግ ነው ሌላ ስራ። እና ከዚህ ላይ ቦልሼ ነው
ብቻ ያው ከብዙ ጊዜ በኋላ ያው ማለት ያው ቁርስ በልተናል። ቤታችን ስናጸዳዳ አንዳንድ ያለው ነገር አይታችኋል። አሁን ደግሞ አሁን እዚች ጋር ታያላችሁ ይቺን የመሰለች ልብስ አድርጌ ልሰራ ነው። በመሀል በመሀል የሆነ የሆነ ነገር አሳያችኋለሁ። አብራችሁኝ ሁኑ። ኪስ አድርጌ ይኸው ቤተሰቦቼ እንግዲህ ቅድም ብትን የነበረው ጨርቅ ነፍስ ዘርተንበታል፣ ፏፏ አድርገነዋል። እንግዲህ ቀጥለን ደግሞ የጀርባ እንግዲህ ገበር አለ ከጀርባ፣ እሱን part ደግሞ አሁን ለመግጠም ነው። አሁን እቹት ገበሯን አንጥፍ ያለው ለመቁረጥ ማለት ነው። እቺ አፏፏ አድርጊያታለሁ። እዚህ አሁን እቺን like this ትላለህ። ልክ እንደዚች ታነጥፍና በሱ ልክ ትቆርጣለህ። ከዛ መግጠም ነው። ሽክ ያለች ሰደርያ እና ያው ስጨርሰው እሱ ነው ማሳያችኋለሁ። ኦቾሎኒ ኦቾሎኒ ኦቾሎኒ። ያው ውዶችዬ አስምር ያለው ለመቁረጥ አይታያችሁም፣ ብዙ አይታየም። ብቻ ያው አባ ዝም በል ዝም በል አባ፣ ቀረጻ ላይ ነው። ረፍ ረፍ ረፍ። አልቋል አልቋል አልቋል። በመጨረሻ finally ሲለበስ አይባልም እንደ ኮት ወረድ። ይኸው የቅድሙ ሰው እያልመሰልኩም ጸዴ ነው። ጀርባ ያው ገበሩ ያ በቃ እቺ ላይ ሸሚዝ ጣል ሱሪ ጣል ያበደ አይደል? የእጅ ሙያችን እንግዲህ ይመስላል። ባለሙያ መሆን መታደል ነው። በቃኛው ይህ እንግዲህ ዛሬ ከሰፊዎቹ መንደር የነበረንን ቅኝት ጥቂት ጥቂቱን የቀናችን ጥቂቱን ውሎ አሳይቻችኋለሁ ብዬ አስባለሁ። ያው ሰው ይለካል፣ የሆነ ውሸት ይዋሻል፣ ይመዘገባል፣ ይበነዘራል። እሱም በሌላ ጊዜ በደንብ አሳያችኋለሁ። ለዛሬው እዚህ ጋር አብቅተናል።